አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ
ቴነሲ በቅርብ ጊዜ ያወጣችው መመሪያ ህጓ ግራ የሚያጋባ ነው። መምህራን እንዴት ነው በትምህርት ቤት ውስጥ ሽጉጥ የሚይዙት? የጦር መሳሪያና ሽጉጥ በትምህርት ቤት በብዛት በመዘዋወሩ ነው። በ school shooting በትምህርት ቤት ውስጥ ተኩስ እየተከፈተ ህጻናት ልጆቻችንና መምህራን፣ አዋቂዎች፣ የትምህርት ቤቱ የስራ ዘርፍ አስተዳዳሪዎች እየሞቱ ያሉት። ቴነሲ ግን ይህን በተቃረነ መልኩ በትምህርት ቤት ውስጥ አስተማሪዎች ወላጆችና ልጆች ወይም ወላጆችና ተማሪዎች በማያውቁት ሁኔታ መሳሪያ እንዲይዙ ፈቅዳለች። ቅርብ ጊዜ የወጣው ህግ ይሄንን የ school shooting ባለፈው ጊዜ የታየውን በክፍለ ግዛቱ የነበረውን አይነት አደጋ እንዳይደገም ጥረት ለማድረግ ነው። ግን ብዙ ተቃዋሚዎች የሚሉት ይሄ በተለይ ጥቁር የማህበረሰብን ልጆቻችንን ይጎዳል፣ የእኛን ልጆች የሚጎዳ ነው። ምክንያቱም በመጀመሪያ ደረጃ በትምህርት ቤት ውስጥ መሳሪያ ለመቆጣጠር ጥረት እየተደረገ እንዴት ነው ይበልጥ መሳሪያ ያውም ደግሞ መምህራን ይዘው እንዲገቡ የሚደረገው? ጥቁር ተማሪዎች ባሉበት በአሁኑ ሁኔታ የአስተዳደር ቅጣቱ፣ እገዳው፣ ከትምህርት ቤት ማባረሩ የሚበዛው በእነሱ ላይ ነው። ጥቂት ጥፋት ቢያጠፉ ተጋኖ የሚታየው ይሄ ነው። ብዙ ጊዜ እንደውም የሚሉት መንግስት የሚታየውን school to prison፣ ከትምህርት ቤት ቀጥታ ወደ እስር ቤት እንዲሄዱ የሚያደርገውን የውስጥ ያልታወቀ አሰራር የሚያበረታታ ነው። ስለዚህ አስተማሪዎች የጦር መሳሪያ መያዝ የለባቸውም። ወጣት ሴት ልጆች ባለባበስ እንኳን school code የሚባል፣ dress code የሚባል ሲሰብሩ፣ ሳይታዘዙ ሲቀሩ ቀጥታ ከፖሊስ ጋር ነው ትግትግ የሚገቡት፣ ከፖሊስ ጋር ነው ችግር ውስጥ የሚገቡት። ያ በአንድ ጊዜ በመጀመሪያው ጥፋታቸው ወደ legal system ውስጥ፣ ወደ criminal legal system ውስጥ ይከታቸዋል። የወንጀለኝነት የጥፋተኝነት ክስ ውስጥ ያስገባቸዋል ማለት ነው። ይሄ መሆን የለበትም። የጦር መሳሪያ ሲጨምር ደግሞ ይሄንን ጉዳይ በጥቁር ልጆች ላይ ያለውን ያባብሰዋል። መባረር፣ ከትምህርት ቤት መታገድ፣ suspend መደረግ ወይም ደግሞ ጨርሶ እንዳይመለሱ የሚደረገው በአብዛኛውም በጥቁር ትምህርት ቤቶች ላይ ነው። ግን የሚገርማችሁ ሁኔታ ይሄ ተኩስ የሚታየው፣ የአስተማሪና የልጆች ግድያ የሚታየው በትምህርት ቤት ውስጥ በነጭ ተማሪዎችና ነጭ በብዛት በሚማሩባቸው ትምህርት ቤቶች ውስጥ ነው። ስለዚህ ይሄ ጥቁር ልጆችን ለመጉዳት ሆን ብሎ የታሰበ አሰራር ነው እየተተነተነ ያለ። በዛ ላይ ደግሞ ፖሊስ የሚገኘው በአብዛኛውን የላቲኖና የጥቁር ልጆች በሚማሩበት፣ ላቲኖ ማለት ሂስፓኒሾችና ጥቁሮች ልጆች በሚማሩበት በዛ ነው ፖሊስ የሚታየው። ይሄ ምክንያቱ ምን መሰላችሁ? ከጥቁር ጋር ስንፍናን፣ ከጥቁር ልጆች ጋር፣ ከጥቁር ማህበረሰብ ልጆች ጋር ወንጀለኝነትን፣ ከጥቁር ማህበረሰብ ልጆች ጋር ወጣት ጥፋተኝነትን፣ አለመታዘዝን፣ ለህግ አለመገዛትን አያይዞ ስለሚሄድ ነው። Stereotyping በጥቁርና በላቲኖ ወይም ጥቁር ባልሆኑ ማህበረሰብ ላይ ይበዛል። በነዛ ትምህርት ቤቶች ውስጥ ደግሞ በአብዛኛውን school resource officer፣ SRO ወይም police officer ኦች ይገኛሉ። ይሄ ደግሞ ልጆቻችን ላይ ይበልጥ በትንሽ ጥፋት ወደ ትልቅ ጥፋት ተጋኖ ወደ እስር እንዲያዳርጋቸው፣ ወደ ወጣት ጥፋተኝነት እንዲዳርጋቸው፣ ማህደራቸው ላይ የወንጀል record እንዲገባ፣ ከብዙ የወደፊት እድገታቸው እንዲያስቀራቸው ታልሞ የተሰራ ነው። ስለዚህ ወጣቶቻችንን በምን መልኩ ነው የምናደርገው፣ የምናስተካክለው? መፍትሄ ሊፈልጉ የሚገባ የነበረው የዚህ የቴነሲ ህግ አውጪና ህግ አርቃቂ አካላት መፍትሄ የሚሰጡ የሚገባ የነበረው በመጀመሪያ ደረጃ ከትምህርት ቤት እንዴት አድርገን ነው መሳሪያዎችን ልናስወግድ የምንችለው? ይሄንን የ school gun control measure ን መስራት ሲችሉ እነሱ ግን ያን ላይ ምንም ስራ የሰሩት ነገር የለም። ከማህበረሰቡ ከህዝቡ አስተያየት ተቀብለዋል ወይ? ከተማሪዎቹ ከራሳቸው ከተማሪዎች ቁጭ ብለው አውርተዋቸዋል ወይ? አወያይተዋቸዋል ወይ? ይሄ ነገር የለም። ቀጥታ ህግ ወደ ማውጣት ነው የሄደው። ይሄ ደግሞ ልጆቻችን እየጎዳ ነው። በሚገርም ሁኔታ ሲነጻጸር በቴነሲ ብቻ ጥቁርና የላቲኖ ወይም የስፓኒሽ ትምህርት ቤቶች ወይም ሌላ ነጭ ባልሆነ ማህበረሰብ ውስጥ የሚደረግ የበጀት ምደባ፣ የጥራት ያለው የአስተማሪ ምደባ፣ የትምህርት ቤቱ facility አቅርቦት መሟላት ጥራት የሚታየው ሲወዳደር በጣም የወረደ፣ ዝቅተኛ፣ በትንሽ ዶላር ብዙ ተማሪዎችን ጥራት በሌለው ሁኔታ ማስተማር ሂደት ነው ያለው። ይሄ ነገር ልጆቻችንን ይበልጥ ጎድቶታል ማለት ነው። ስለዚህ በዚህ ሁሉ መሀል በመጨረሻ ደረጃ የሚጎዱት ልጆቻችን ናቸው። እንዲህ አይነት ህግ ቴነሲ ተጀመረ እንጂ በሌሎች state ኦችም ውስጥ እየተዛመተ እየተሰፋ እየሄደ ነው። ቴክሳስ፣ ፍሎሪዳ እንደዚህ አይነት ህጎችን እየወሰዱ እያስተካከሉ ራሳቸው እየተጠቀሙበት ነው። ልጆቻችን ደግሞ በዚህ ይጎዳሉና ወደ እኛ state ሳይመጡ እነዚህን አይነት ህጎች እንዳይመጡ ጥረት ማድረግ አለብን ነው። ለንባባችን እንዲረዳ YouTube comment ላይ ይሄንን አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።